ማህሌት ለቅድስት መግደያ ብላ ያዘጋጀችው መድኃኒት ውሃ ውስጥ ስለጨመረችው ብሩኬ ጠጣው። ብሩኬ ስለጠጣው ደግሞ አሞት ተኝቷል። ከዛ ማህሌት መኝታ class ትገባና ብሩክ ብሩክ ብትለው ምንም አይናገርም፣ አቤትም አይላትም። ቅድስትን ትጠራና ብሩክ ምን ሆኖ ነው ትላታለች። ቅድስትም አይ እኔ እንጃ እራት ከበላ በኋላ ትንሽ አሞታል ትላታለች። ከዛ ማህሌትም እሺ ውሃ አልነበረም ውሃ ከየት አንጥታችሁ ጠጣችሁ ስትላት፣ አዎ ውሃ የለም ግን መኝታ ክላሴ ውስጥ የነበረውን ሰጥቼዋለሁ ብላ ትላታለች። ይህንን ስትላት እና ጠጣው? አዎ። ምሳሌስ ጠጣች አልጠጣችም ትላለች። እሺ በቃ አሁን ለምሳሌ ስጫት። ለምን ብላ ስትጠይቃት ቅድስት ምን አገባሽ ስጫት ትጠጣ ብዬሻለሁኝ ብላ ትላለች። እሱ ውሃ ይሆናል ያመመው እያለች ስታወራ ብሩኬ ሰምቷት ነበርና ለቅድስት ለምሳሌ ውሃውን ስጫት እሷን ትጠጣው ብላ ስትል ብሩክ ብድግ ይላል ከተኛበት። ብሩኬ ስጫት አልኩሽ ለምን አትበይኝ እያለች ቅድስት ላይ ስትጮህባት ብሩኬ ብድግ ይላል ከተኛበት። ከዛ እያፈጠጠ ሲመለከታት መሀሌትም አጠገቡ ቁጭ ብላ ስለነበረ ብድግ ትላለች እና እየተንቀጠቀጠ ዝም ብላ ትመለከተዋለች። ወደኋላ እየሸሸችም ነበረ ያለችው። ከዛ ብሩኬ ብድግ ይልና እኮ ለምን ይላታል። ማህሌትም እያስመሰለች ብሩኬ ተነሳህ እንዴ ምን ሆንክብኝ በማለት ትለዋለች። ብሩክን እየሸሸች ወደ ኋላዋ በራቀችው ቁጥር እሱ እጇን ያዝ ያደርግና ሳብ አድርጎ ወደ አጠገቡ ያስጠጋታል። እሱ የሚያወራው ሌላ ነው፣ እሷ ደግሞ የምታወራው ሌላ ነው። በጣምም እየተንቀጠቀጠች ነበረ። ብሩክም ማህሌትን ቆይ አንቺ እስከ መቼ ድረስ ነው እያስመሰልሽ የምትኖሪው በማለት ሲጠይቃት ማህሌትም ምንድን ነው ደግሞ ያስመሰልኩትኝ ትላለች። ብሩክ እሱ ውሃ ይሆናል እያልሽ በዛ ላይ ደግሞ ለምሳሌ ስጫት ትጠጣ ብለሽ የምትይውስ ለምንድን ነው በማለት ይጠይቃታል። ማህሌትም አይ ብሩኬ እኔ እንደዛ አላልኩም በደንብ አልሰማኸኝም እና ነው ትለዋለች። ቅድስትም አረ እንደዛ እያልሽ ነበረ በማለት ትላታለች። ይሄንን ስትል ማህሌት ቅድስት ላይ አንቺን ማን ምስክር ጠራሽ ሂጂ ውጭልኝ በማለት ትላታለች። ቅድስትም ትታቸው ስትወጣ እሱ ፊቷን ወደ እሱ ዞራ እንድታወራው ያደርጋል ማለት ነው ብሩኬ። ብሩኬም ፊቷን ዘወር ያደርግና ወደ እሱ አቅጣጫ አድርጎ ዙሪና እይኝ ማህሌት፣ ቆይማ ምን እያደረግሽ ነው ያለሽው? ምንስ እያሰብሽ ነው ያለሽው? በማለት በጥያቄ ያፋጥጣታል። ማህሌትም እሱ የሚያወራውንና የሚጠይቃትን ጥያቄ ትታ ብሩኬ ራስህን አሞሃል እኮ ወይም ካልሆነ ሆስፒታል እንሂድ እያለች ትለዋለች። ይህንን በምትል ሰዓትም ብሩኬ ቆይ አንቺ ግን እስከ መቼ ድረስ ነው እንደዚህ የምታስመስዩ ብሎ ይላታል። ማህሌት ምን ብዬ አስመሰልኩ ቆይማ ትለዋለች እየተቅለሰለሰች በፍርሃት ስሜት ውስጥ ሆና ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን ቤተሰብ። ማህሌትም ዘንድሮ እንደሆነ ሳር ቅጠሉ እኔ ላይ ነው የተነሳብኝ፣ እሽ ግን አንተ እንኳን አትረዳኝም በማለት ትለዋለች። ብሩኬም ቆይማ እንዴት ብሩኬ አሞታል እያለችሽ ውሃውን ለምሳሌ ስጫት ታያታለሽ እያለ አሁንም የራሱን ጥያቄ ይጠይቃታል። የማህሌት መልስ ግን ትክክለኛ መልስ ሳይሆን ያዘነች እያስመሰለች ብሩኬ አንተ እኮ አሞሃል ሆስፒታል እንሂድ ትለዋለች በተደጋጋሚ። ማህሌትም ብሩኬ እኔ እንደዛ አላልኩም፣ ይልቁንስ አንተ ስላመመህ ሆስፒታል እንሂድ፣ መኪናውን እኔ ነዳለሁ ትለዋለች። ብሩኬም ትሰሚኛለሽ ማህሌት፣ ፈጣሪ ምስክሬ ነው፣ ከምሳሌ ላይ ዓይንሽን አንሺ። በጣም ብዙ ነገር እየታገስኩሽና ዝም እያልኩሽ ያለሁትኝ ለምሳሌ ብዬ ነው ብሎ ማስጠንቀቂያ ይሰጣታል። ማህሌትም ይህንን ሲላት አውቃለሁ ብሩኬ ጠልተኸኛል፣ አስጠልቼሃለሁ፣ ግን እኔ እወድሃለሁኝ ትለዋለች። አይ ማህሌት ማስመሰል ስትችልበት የምር እንደዛ ብላ ራሱን ዳበስ ልታደርገው ስትል እጇን ከራሱ ላይ ወደዛ ግፍትር ያደርጋትና ውጭልኝ፣ አሁን ውጭልኝ ይልና ይጮህባታል። ከመኝታ ክላሱ ቀጥታ ትወጣለይ። ማህሌት ውጭልኝ እያላት እሺ ሆስፒታል እንሄድ ብላ ትለዋለች። ብሩኬም እራሴ ሄደዋለሁ አሁን ውጭልኝ ብዬሻለሁ አላትና እሷም ወጣች። ብሩኬም እሷ ከወጣች በኋላ በቆመበት ወይኔ ብሩክ ልጄን አይኔ እያየ ልትገልብኝ ነው እንዴ እያለ ይላል። ከአንቺ ጋርማ አንዛለቃትም ጠብቂ ማህሌት እያለ ነው እንግዲህ ብሩኬ ትዕግስቱ አለቀ ማለት ነው። በጣም ብዙ ጊዜ ታግሶ እስካሁን ድረስ ቆይታ ነበር። ኤፍራታና ሞገስ አንድ ጋ ነበሩ። ከዛ እሱ በተኛበት የተኛ መስሏት ከመሀሌት ጋር ያወራችውን ወሬ ለመተግበር ስልኩን ልትወስድ ወይም ደግሞ ቪዲዮውን ልታጠፋ ስላሰበች ስታወራ እሱ ሰምቷታል። ከዛ ፊት ለፊት ይፋጠጣሉ። ኤፍራታ ምን ሆንክ ትለዋለች ሞገስን። ምን ሆንኩኝ ምን ሆኛለሁ ይላታል። ኤፍራታም ሰክረህ የተኛህ ነበር የመሰለኝ ብላ ትለዋለች። ከዛ ሞገስም ሀሀሀ እኔ ነኝ ካንቺ ሰክሬ ቀድሜ የምተኛው ይላታል። ሞገስም ኤፍራታን ምን ነበረ ስታወሪ የነበረው ብሎ ይጠይቃታል። እሷም ከማን ጋር ትለዋለች። ሞገስም እኔ እንጃ ምናልባት ግን ስገምት ስጠረጥር ነው ከማህሌት ጋር መሰለኝ ብሎ ይላታል። ኤፍራታም ለምንድን ነው ከእሷ ጋር የማወራው ብላ ትለዋለች። ይህን ስትለው ሞገስም ኤፍራታ እኔ እኮ ወድጄሻለሁ፣ ለምንድን ነው በእድልሽ መጫወት የፈለግሽው ብሎ ሲጠይቃት ኤፍራታም አትወደኝም እባክህን ትለዋለች። ሞገስ እወድሻለሁ፣ ላገባሽ የምችለው ግን ሀቀኛ ከሆንሽ ብቻ ነው ይላታል። ኤፍራታ ይህንን ሲላት ሀቀኛ ማለት ብላ ትጠይቀዋለች። ሞገስም ሀቀኛ ብሎ ማለት እዚህ ስትመጪ እኔም ብሎ መምጣትና ሌላ ሴራ ከኋላሽ ይዘሽ አለመምጣት ማለት ነው በማለት ማስጠንቀቂያ ጭምር ይሰጣታል። ኤፍራታ ግራ የተጋባው ሰው በመምሰል ስለምን ሴራ ነው የምታወራው ትለዋለች። ሞገስም እንዳወቅኩብሽ ካወቅሽና አራዳ ከሆንሽ ሀሳብሽን ቀይሪ በማለት ይላታል። ኤፍራታም ምንም የሚቀየር ነገር የለኝም፣ ሌላ ዓላማ ይዤ አልመጣሁም በማለት ትለዋለች። ሞገስም እሺ በጣም ጥሩ፣ ስለዚህ ሀሳብሽን ቀየርሽ ማለት ነው፣ በቃ እሺ እንተኛ ብሎ ይላታል ማለት ነው። ወይ እናቴ። ኤፍራታም አይ አይሆንም በማለት ትለዋለች። ሞገስም አየሽ እየነገርኩሽ ተሸወድሽ በማለት ይስቅባታል። ሞገስም እና ታዲያ ለምንድን ነው ወደ መኝታ class የገባሽው በማለት ይጠይቃታል። ኤፍራታ አይ ያው መጀመሪያ ቃል የተገባባነው ነገር ስላለ ነው ምንም አይነት ነገር ስላልከኝ ትለዋለች። ከዛ ሞገስ ክትክት ብሎ ይስቅባትና ወደ አልጋው ላይ ይወረውራታል። የታባሽ ይገባሻል። ማህሌትና ኤፍራታ ተገናኝተው ታወራታለች። መንገድ ላይ walk እያደረጉ ማህሌትም እና አልነገርሽኝም እኮ ትላታለች። ኤፍራታ ምኑን ብላ ስትል ማህሌትም መቼም የኔ እህት አታሳፍሪኝም አይደል ተሳካልሽ ትላታለች። ኤፍራታ እንዳልተሳካ ትነግራታለች። ሰውየው አንቺ ጋር ሳወራ ሰማኝ መሰለኝ አለቻት። ማህሌትም ለኤፍራታ ቆይ ግን ሰክሮ ተኝቷል ብለሽኛል ነበር እንዴ ብላ ስትል ኤፍራታ አዎ ብዬሽ ነበረ ግን አውቆ ነው እንጂ አልተኛም ነበር ትላለች። ማህሌትም እህ እኔ እንደላኩሽ አውቋል ማለት ነው ብላ ስትላት ኤፍራታ መሆኑ ነው እንግዲህ ትላለች። ማህሌት በዛው አስከትላ መቼም አብረሽው አላደርሽም አይደል ትላታለች። ኤፍራታ ባድር ታዲያ ምን ችግር አለው ትላታለች። እህትና እህት በአንድ ወንድ ይተጣሉ። ማህሌትም ኤፍራታን አንቺ ግን ከዚህ በኋላ ሞገስ የሚባል ሰው ጋር እንዳትደርሺ ትላታለች። ኤፍራታም ለምን ብላ ትጠይቃታለች። ትሰሚኛለሽ ብሩክ እየነቃብኝ ነው። ስለዚህ ከዚህ ቤት ቢያስወጣኝ እንኳ ምንም የማርፍበት የለኝም ብላ ስትነግራት ኤፍራታ እና ታዲያ ከሞገስ ጋር ነው የምሆነው የምትይ አለቻት። ማህሌትም አዎ ከእሱ ጋር ነው የምሆነው፣ መውደቃም የለኝም መጠባበቂያዬ ነው ብላ ስትላት ማህሌት በዛ ላይ አብረን ተኝተናል፣ በፍጹም እሱ ጋር እንዳትደርሺ ብላ ማስጠንቀቂያ ለኤፍራታ ታወራታለች። ኤፍራታም ስለመተኛቱ እንኳን አልነገረኝም ብላ ስትላት ማህሌት እና ታዲያ እኔ ነገርኩሽ አይደል ትላታለች። ኤፍራታም የማህሌትን ፊት ስታየው ስለተቆጣች እንዴ ማህሌት እየተናደርሽ ነው እንዴ ብላ ስትጠይቃት ማህሌትም አዎ ሁኔታሽ ነዋ ትላለች። ማህሌት ደግሞ እየጠየኩሽን አልመለሽልኝም ትላታለች። ኤፍራታ ምኑን ብላ ስትላት አብረሽው አደርሽ ወይ ብዬ ጠይቄሽ ነበር አለቻት። ኤፍራታም ለማህሌት ገምቺ እስኪ ብላ ስትላት መቼም አብረሽው አታድሪም፣ አብረሽው ካደርሽ ግን እኔ ሞገስን አውቀዋለሁ ውሻ ነው ትላታለች። ኤፍራታም አይ አላደርኩም እሱ እንዴተኛ ነው ትቼው የወጣሁትኝ በማለት ትላታለች። ማህሌት ይህንን ስትላት አይ በቃ እሱን ችግር የለውም እኔ ያጣራዋለሁኝ ትላለችና መንገዳቸውን ይቀጥላሉ። ማህሌትም መንገድ እየሄዱ እያለ ለኤፍራታ ደሞ እኮ ጉድ ሆኜልሽ ነበረ ትላታለች። ምን ሆንሽ? ምን ተፈጠረ? ትላለች ኤፍራታ። ማህሌት ኧረ እስኪ እንደው እሱን ስተዩ ጉድ ሆኜልሽ ነበረ ትላለች። ብሩክና ቅድስት ሳሎን ላይ ቁጭ ብለው ብሩኬ ቅድስትን፣ ቅድስት እኔ በዙሪያዬ ማንም ሰው የለኝም፣ ምናልባችም አንቺ ትሆኛለሽ የምትረጂ ብሎ ይላታል። ቅድስት ጋሺ እኔስ ቢሆን ማናለኝ ትለዋለች። እናት የለኝ፣ አባት የለኝ፣ ወንድም የለኝ፣ እህት የለኝ ትልና ቅድስት ታለቅሳለች። ብሩኬ እንዴ ቅድስት እኔ እኮ ያወራሁሽ ሆድ እንዲብስሽ ፈልጌ አይደለም ይላታል። እና ላማክርሽ ፈልጌ ነው እንጂ ብሎ ሲላት ቅድስትም እሽ ጋሼ የኔ ምክር ከጠቀመ ትለዋለች። ምን አይነት ምክር ፈልጎ ምንስ ሊያወራት ይሆን የሚለውን ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። ቤተሰብ ከተመቻችሁ like፣ share፣ subscribe አድርጉ። Bye bye።